ሰላም ጤና ይስጥልን። ይህ የእኛ ቤት ሚዲያ ቲዩብ ነው። ዛሬም እንደለመድነው ከሀገር ውስጥና ከሀገር ውጭ አዳዲስና ትኩስ መረጃዎችን ይዘን መጥተናል። ታዲያ እስከ ፍጻሜው ድረስ አብሮነታችሁ እንዳይለየን ስል በፍቅር እጠይቃችኋለሁ። Subscribe ያላረጋችሁ ወገኖቻችን ቻናሉን subscribe በማድረግና የቻናሉ ቤተሰብ የሆናችሁ ደግሞ like ና share ማድረጋችሁን እንዳትረሱ ስል በፍቅር እጠይቃችኋለሁ። አብራችሁ ዓለም አቀፍ የመብት ተሟጋቾች በምዕራብ ትግራይ በሰብአዊነት ላይ ወንጀል ተፈጽሟል አሉ። የቡርኪና ፋሶ የቀድሞ ፕሬዝዳንት ኮምፓኦሬ የዕድሜ ልክ እስራት ተፈረደባቸው። የአሜሪካ ኮንግረስና ሴኔት HR 6600 S 3199 ሕግ ሆኖ እንዲጸድቅ የቀረበው የውሳኔ ሀሳብ እንዲቋረጥ ወሰነ። ትናንት ማታ በባህር ዳር ሰላም አርጊው ማርያም ቤተክርስቲያን በአብነት ትምህርት ቤት ላይ በደረሰ የእሳት አደጋ የተማሪዎቹ ማረፊያና ንብረት ሙሉ በሙሉ ወድሟል። ሁለቱ ሀያላን ሩሲያና አሜሪካን ቀርቶ የዓለማችን ተራ ጸቦች እንኳን እንዲህ ቤተሰብን እስከ ማሳደድ ወርደው አያውቁም። አሜሪካ የፑቲንን ሴት ልጆችን ጨምሮ ቤተሰቡን እያሳደደች በጥቁር መዝገብ እያሰፈረች ማዕቀብ ቀጥላለች። ምዕራባውያን መሪዎች በሩሲያ ላይ ተጨማሪ ማዕቀብ ሊጥሉ መሆኑን አሜሪካ አስታወቀች። በመቀጠል ጁንታው የ S 3199 አንኳር ውሳኔ ጉዳዮችን በቁጥር የምናይ ይሆናል። ለኢትዮጵያ የሚደረግ የመከላከያ የጸጥታና ደህንነት ላይ የሚደረግ ድጋፍና ትብብር ይቋረጣል። ሁለተኛ፣ ለኢትዮጵያና ኤርትራ ከዓለም አቀፍ የ financial ተቋማት የሚሰጡ ብድሮች ወይም የብድር ማራዘሚያዎች ከለጋሽ ሀገራትና ግለሰቦች እንዲሁም ከዲያስፖራዎችም ጨምሮ የሚገኝ የፋይናንስ ድጋፍና ቴክኒክ ድጋፎች እንዳይፈቀዱ ይከለክላል ረቂቅ ሕጉ። በሶስተኛነት በኢትዮጵያ የሚደረጉ የሰላም የመረጋጋትና የዲሞክራሲ ግንባታ ጥረቶችን የሚያደናቅፉ ግለሰቦች ላይ የንብረትና የጉዞ እገዳ ይተላለፍባቸዋል። በአራተኛነት ደግሞ በኢትዮጵያ ውስጥ የተከሰቱ የዘር ማጥፋት ወንጀሎች፣ የጦር ወንጀሎችና የሰብአዊነት ወንጀሎች ወይም crime against humanity ገለልተኛ ማጣራት እንዲያደርግ ይደነገጋል። የቡርኪና ፋሶ የቀድሞ ፕሬዝዳንት ኮምፓኦሬ የዕድሜ ልክ እስራት ተፈረደባቸው። በቶማስ ሳንካራ ግድያ የተከሰሱት ለወራት ጉዳያቸው በፍርድ ቤት ሲታይ የቆዩት የቡርኪና ፋሶ የቀድሞ ፕሬዝዳንት ብሌዝ ኮምፓኦሬ የዕድሜ ልክ እስራት ተፈረደባቸው። በፈረንጆቹ ጥቅምት 15 ቀን 1987 የተገደለውን የቶማስ ሳንካራን ግድያን ለማጣራት የ6 ወራት የፍርድ ሂደት የወሰደው የኦጋዶጉ ፍርድ ቤት በጉጉት ሲጠበቅ የነበረውን የፍርድ ውሳኔ አሳልፏል። በሳንካራ ግድያ ጥፋተኛ የተባሉት የቀድሞ ፕሬዝዳንት ብሌዝ ኮምፖሬና ረዳቶቹ ጊልበርት ዳይደሬ እና ካፋዶ ሃይስቲን በዕድሜ ልክ እስራት እንዲቀጡ የኦጋዶጉ ፍርድ ቤት ወስኗል። የፓን አፍሪካኒዝም መሪው ቶማስ ሳንካራ ከ12 ሰዎች ጋር በደረሰበት ጥቃት በፈረንጆቹ 1987 መሞቱ ይታወሳል። ምዕራባውያን መሪዎች በሩሲያ ላይ ተጨማሪ ማዕቀብ ሊጥሉ መሆኑን አሜሪካ አስታወቀች። የዋይት ሀውስ press secretary ጄን ሳኪ ማዕቀቡ የሩሲያ የፋይናንስና ባለቤትነታቸውን የመንግስት የሆኑ ተቋማት እንዲሁም የተወሰኑ ባለስልጣናትና ፖለቲካዊ ተሳትፎ ያላቸው ባለሀብቶችን ወይም ኦሊጋርኮችን ኢላማ ያደረገ እንደሆነ ገልጸዋል። Press secretary አክለውም እርምጃው የፑቲንን ጦር የሚደግፈውን የሩሲያ አስተዳደር ተጠያቂ ያደርጋል ብለዋል። በዩክሬን ብቻ ከተማ በሩሲያ ጦር ተፈጸሙ የተባሉ የጭካኔ ድርጊቶችን ተከትሎ ተጨማሪ ማዕቀብ እንዲጣል የሚያደርጉት ጥሪዎች እየጨመሩ መጥተዋል። የከተማው ከንቲባ ማክሰኞ ዕለት ለቢቢሲ እንደገለጹት የሩሲያ ኃይሎች ከተማዋን ተቆጣጥረው በነበረበት ወቅት 320 የሚሆኑ ሰላማዊ ሰዎች ተገድለዋል። የጅምላ መቃብሮች መገኘታቸውንም በምዕራባውያን ዘንድ ቁጣ ቀስቅሷል። Press secretary ሳኪ ማክሰኞ ዕለት በዋሽንግተን ዲሲ በሰጡት ጋዜጣዊ መግለጫ ላይ በሩሲያ ሁሉንም አዳዲስ ኢንቨስትመንቶችን ይከለክላል ተብሎ የሚጠበቀው ማዕቀብ የሩሲያን መንግስት ወሳኝ መሳሪያዎችን ያዳክማል፣ በሩሲያ ላይ ፈጣንና ከፍተኛ ኢኮኖሚያዊ ጉዳት ያስከትላል ሲሉ ጋዜጠኞች ተናግረዋል። ዘ ዎል ስትሪት ጆርናል የሩሲያ ትልቁ አበዳሪ ስበርባንክ በማዕቀብ ኢላማ ከተደረጉ ተቋማት አንዱ ሊሆን እንደሚችል ማክሰኞ ዕለት አስነብቧል። የአሜሪካ መገናኛ ብዙሃን በበኩላቸው ማዕቀቡ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሁለት ሴት ልጆች ኢላማ ሊያደርግ እንደሚችል ዘግቧል።
ይሁን እንጂ ፕሬስ ሴክሬታሪያት በሪፖርተሮቹ ላይ አስተያየት ለመስጠት ፈቃደኛ አልሆኑም። ማዕቀቡም ከአውሮፓ ህብረትና ከሌሎች የጂ7 አገራት ጋር በመቀናጀት ይፋ እንደሚያደርግም ፕሬስ ሴክሬታሪያት አክለዋል። ከጂ7 እና ከአውሮፓ ህብረት ጋር በመተባበር ሩሲያን በኢኮኖሚያዊ፣ በፋይናንስና በቴክኖሎጂ ዋጋ የሚያስከፍሉ ተጨማሪ ማዕቀቦች ይኖራሉም ብለዋል። ማክሰኞ ዕለት የአውሮፓ ኮሚሽን የሩሲያ የድንጋይ ከሰል ወደ አገር ውስጥ እንዳይገባ መከላከልና በሞስኮ ውስጥ በመንግስት የተያዙ የንግድ ተቋማት ባለስልጣናትና ፖለቲካዊ ተሳትፎ ያላቸው ባለሀብቶች ላይ ጨምሮ ሰፊና አዳዲስ ማዕቀቦች እንዲጣሉ ሀሳብ አቅርቦ ነበር። የ27ቱን የአውሮፓ ህብረት አባል ሀገራት ስምምነት የሚጠይቀውና የሩሲያን የድንጋይ ከሰል ላይ እገዳ ለመጣል የቀረበ ሀሳብ ከጸደቀ የአውሮፓ ህብረት የሩሲያ ኃይል አቅርቦትን ሲከለክል የመጀመሪያ ይሆናል። ህብረቱ በየዓመቱ 3.3 ቢሊዮን ዶላር የሚያወጣ የድንጋይ ከሰል ከሩሲያ ይዘገያል። ጀርመንን ጨምሮ የተወሰኑ ሀገራት በሩሲያ ኃይል ላይ ጥገኛ በመሆናቸው በዘርፉ ላይ በቀጥታ እርምጃ ለመውሰድ የሚደረገውን ጥረት አመንትተው ነበር። ይሁን እንጂ የሩሲያ የጦር ወንጀሎች ማስረጃዎች በመውጣት ከጀመሩ በኋላ ሀሳባቸውን የለወጡ ይመስላሉ። የፈረንሳይ ፕሬዚዳንት አማኑኤል ማክሮን በዚህ ሳምንት መጀመሪያ ላይ የማዕቀብ ጥሪዎችን ተቀላቅለዋል። አባል አገራቱ በአራት የሩሲያ ባንኮች ላይ እንዲሁም ከሩሲያና ከቤላሩስ በሚገቡ 4.59 ሚሊዮን ዶላር የሚያወጡ የእንጨት፣ ሲሚንቶ፣ የባህር ምግቦችና የአልኮል መጠጦች ላይ ሙሉ ማዕቀብ ይጥላል ተብሎም ይጠበቃል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎንደር ሌየን የአውሮፓ ህብረት ወደቦች ለሩሲያ መርከቦች ዝግ ለማድረግና የሩሲያና ቤላሩስ መንገድ ትራንስፖርት ኦፕሬተሮችን ከክልሉ ለማገድ እንዳሰቡም ተናግረዋል። በመሆኑም በዚህ ወሳኝ ወቅት በፑቲንና በሩሲያ መንግስት ላይ ከፍተኛ ጫና መደረግ አለበት ብለዋል። ይሁን እንጂ የሊቱዌኒያ የውጭ ጉዳይ ሚኒስትር ጋብሪኤሊየስ ላንድስበርጊስ ማክሰኞ ዕለት የአውሮፓ ህብረት ያቀረበውን የማዕቀብ ጥቅል ተጨማሪ ግፍ መጋበዝ ሲሉ ተችተዋል። የሲቪልኒየስ ዋና ዲፕሎማቲክ በትዊተር ገጻቸው ላይ የድንጋይ ከሰል፣ አራት ባንኮች፣ ወደቦችና ድንበሮች እገዳ በእውነቱ እየደረሰ ላለው እልቂት በቂ የሆነ እገዳ አይደለም ሲሉ ጽፈዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ቮሎዲሚር ዜሌንስኪ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ማክሰኞ ዕለት ባደረጉት ንግግር የሩሲያ መሪዎች በአገራቸው የጦር ወንጀል ፈጽመዋል በማለት ክስ መስርተው ለፍርድ ቤት እንዲቀርቡ ጠይቋል። የሩሲያ ጦር አገራችንን የሚያገለግለን ማንኛውም ሰው ፈልጎም ሆነ ብሎ ጠይቋል። ገመሳክ የሩሲያ ጦር አገራችንን የሚያገለግልን ማንኛውም ሰው ፈልጎ ሆን ብሎ ይገላል ብለዋል። ሙሉ ቤተሰቦችን፣ ጎልማሶችንና ሕፃናትን ገለዋል። እናም አስክሬኖችን ለማቃጠል ሞክረዋል ሲሉም ከሰዋል። በአማራ ክልል በ8 ወር ውስጥ ለሰርግ ብቻ በተተኮሰ ጥይት የ11 ሰዎች ሕይወት አልፏል። ከሟቾቹ መካከል የሰርጓ ቀን የተገደለችው ሙሽሪት ትገኝበታለች። በአማራ ክልል የተለያዩ ወረዳዎች ባለፉት 8 ወራት ውስጥ በሰርግ ስነ ስርዓት ላይ በተተኮሰ ጥይት የ11 ሰዎች ሕይወት ያለፈ ሲሆን ከሞቱት መካከል አንዲት ሙሽራ በሰርጓ ቀን መገደሏን በአማራ ክልል ፖሊስ ኮሚሽን የማህበረሰብ አቀፍ ወንጀል መከላከል ኃላፊ ኮማንደር ጀማል መኮንን ለብስራት ራዲዮ ተናግረዋል።